ሮሜ 1:18 እንዲህ ይላል፣ እውነትን በአመፃ በሚከለክሉት ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ ይላል። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። ስለዚህ በኃጢአት ምክንያት የሰው ልብ ጨለማ ሆኗል። ጨለማ ኑሮ አለው ራሱ። ኑሮ በሪል ስቴት በተንቆጠቆጠ ቤት መስሎ ከሆነ ያ ኑሮ አይደለም። ወይም በደሳሳ ጎጆ ውስጥ መኖር ኑሮ መስሎ ታይቶ ከሆነ ያም ኑሮ አይደለም። ኑሮ በልብ ውስጥ ነው። ወይ የጨለማ ኑሮ ነው፣ ወይ የብርሃን ኑሮ ነው። ስለዚህ መጽሐፍ ቅዱስ የሰው ልብ ጨለማ ካለ የሰው ልብ በብርሃን መሞላት አለበት። በሮሜ 4:4 ላይ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን የበራ ይላል። አያችሁት? በልባችን የበራ፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነው ይላል። ዛሬ የእግዚአብሔር የክብሩ ብርሃን በልባችሁ እንዲበራ ወንጌልን ልታምኑ ያስፈልጋል። እንዲህ ብለን እንጸልይ። እግዚአብሔር ሆይ፣ እኔ ኃጢአተኛና በደለኛ ነኝ፣ ኃጢአቴን በደሌን ይቅር በለኝ። ኢየሱስ ስለ እኔ ኃጢአት እንደሞትክ እንደተቀበርክ በሦስተኛም ቀን እንደተነሳ አምናለሁ። እኔ አንተን እከተላለሁ፣ የሕይወቴ ጌታና ዳኛ አድርጌ እቀበላለሁ። አሜን። ይህን ጸሎት የጸለያችሁ ሰዎች በእውነት እነግራችኋለሁ፣ የእግዚአብሔር የክብሩ ብርሃን በልባችሁ ውስጥ በርቷል። ይህን ብርሃን ለማስቀጠል መጽሐፍ ቅዱስን አንብቡ። በወንጌል አማኞች ኅብረት ውስጥ ተሳተፉ። እግዚአብሔር ይባርካችሁ። ኢየሱስ ይመጣል። አሜን።